ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ እንደተለመደው ወደ እናንተ ይዤላችሁ የመጣሁት የሩዝ ብሪያኒ አሰራር ነው ማለት ነው። ዛሬ የማሳያችሁ፣ አብራችሁን ቆዩ። ለሩዝ ብሪያኒ እንዴት እንደምንሰራ ግብአቶቹን ይዤላችሁ መጥቻለሁ ማለት ነው። እዚህ ሩቢያን አለኝ። እዚህ ቅመማ ቅመሞች አሉ። بهارات ካሪ አለ፣ بهارات مشكل አለ፣ كركم ወይም እርድ አለ፣ فلفل كزبرة ناشف ይቅርታ፣ ማጂ አለ ማለት ነው። ከሙን፣ فلفل أسود አለ ማለት ነው። እዚህ ሩዝ አለ፣ ሽንኩርት፣ ቲማቲም በትናንሹ የተቆረጠ፣ كزبرة አለ በትናንሹ የተቆረጠ፣ ቃሪያ አለ ማለት ነው። እንግዲህ ዛሬ ለሩዝ ብሪያኒ ይዤላችሁ የመጣሁት ግብአት እነዚህን ይመስላሉ ማለት ነው። እዚህ ላይ ጥንቃቄ ማድረግ ያለብን ነገር ሩቢያኑ እኔ በጣም ከምሰራው ሁሉ ነገር የሚያስጠላኝ ነገር ቢኖር ይሄ ይሄው ምንድነው ይቅርታ፣ ይሄ ሩቢያን የሚባል ነገር ነው። በጣም ነው የሚደብረኝ። የምሰራውም ጓንት ለብሼ ነው ያጣጠብኩት ማለት ነው። ሽታ ስላለው ምንም ያክል እንኳ ሽታ ስላለው ሽታው ስለማይጠፋ እናንተ የተወሰነ ከል ሽንኩርትና ሌሙን አድርጋችሁ ቆራርጣችሁ ዘፍዝፉት ማለት ነው። እዛ በኋላ ሽታው ይጠፋላችኋል ማለት ነው። ምንም አይነት ሽታ አይኖረውም። ያው እኔ ሁልጊዜ እሰራዋለሁኝ፣ ሰዎች አሪፍ እንደሆኑ ይነግሩኛል እንጂ ጨውን እንኳ አልቀምስም። በጣም ከምጠላው ምግብ ቢኖር ይሄ ምግብ ነው። አይደለም መብላት መስራት ራሱ ማጠብ በጣም ይደብረኛል። እና ግን ከአረብ ቤት ሁላችንም ግዴታችን ስለሆነ መስራት አለብን ማለት ነው። የዚህን ሙያ ተማሩ እያልኩኝ አይደለም። አረብ ሀገር እስካላችሁ ድረስ ሊጠቅማችሁ ይችላል ሙያው። ከሀገራችን ግን ይሄ አይደለም ሊበላ በጣም ከባድ ነው። ስለዚህ ለዛሬው ስራዬ ይሄ ነው የሚሆነው። በአረብ ቤት መስራት የምትፈልጉ፣ ማወቅ የምትፈልጉ፣ ቪዲዮ ከተመቻችሁ እዩት። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ወደ አሰራሩ እንሄዳል ማለት ነው። የዛሬው ስራዬ በእነዚህ ነው የምሰራው። መጨረሻውን አብረን የምናየው ነው የሚሆነው። አብራችሁን ቆዩ። እሺ ውዶቼ ተመልሼ መጥቻለሁ። ዘይት አረጋለሁ አድርጌያለሁ ማለት ነው። አሁን የማደርገው ሽንኩርት ነው። ሽንኩርት አረጋለሁኝ። ሽንኩርቱን አቁላላለሁኝ። እንደዚህ ሽንኩርቱ መቁላላት አለበት የተወሰነ ከረኑን እስከሚቀይር ድረስ። እንግዲህ በዚህ መልኩ ሽንኩርቱ በስሏል ማለት ነው። ስለዚህ አሁን ምንድን ነው የማደርገው? ትንሽ የነጭ ሽንኩርት አረጋለሁኝ። እንዲህ ትንሽ አብሮ ጠበስ ጠበስ ካለ በኋላ ቲማቲም እጨምራለሁ ማለት ነው። እሺ ውዶቼ እንግዲህ አሁን ሩዝ ልሰራ ነው። ውሃ እጨምርበታለሁ ማለት ነው። የፈላ ውሃ፣ ጨውና ዘይት አድርጌያለሁ ማለት ነው። ስለዚህ ሩዙን ብዙም ሳይበስል የተወሰነ እንትን ላይ መካከለኛ አበሳሰል አበስልና እንትን እለዋለሁ እና ሩዝ እንደዚህ እንትን እያልኩ ነው። እንደዚህ ቲማቲሙና ሽንኩርቱ እየበሰለ ነው። ባህራቴን እጨምራለሁ።
እጨምራለሁ ማለት ነው። ቢስሚላህ እሱን እጨምራለሁ። እንግዲህ ሁላችንም ሙያችን ይለያያል እንደመልካችን። እንግዲህ ለዛሬውን የምሰራው በዚህ መልኩ ነው። አብራችን ቆዩ። መጨረሻውን አብረን የምናየው ይሆናል ማለት ነው። እዚህ ሩዙ እየበሰለ ነው። ብዙም አልሰራም፣ በትንሹ ነው የምሰራው። እዚህ ሩዝ እያበሰልኩ ነው። መጨረሻውን አብረን የምናየው ይሆናል። ተመልሼ መጥቻለሁ። እሳቱን ትንሽ ቀነስ አድርጌዋለሁ። እንግዲህ በዚህ መልኩ በስሏል ማለት ነው። ትንሽ ይሄ እንትኑ ገንበሬው ሩቢያኑ ቅመም ያስፈልገዋል። በነገራችን ላይ እንደ ማንኛውም ነገር እንደ አንዳ ብሎ የሚሰራ አይደለም። ስለዚህ በዚህ መልኩ እያለቀ ነው፣ እያጠናቀቅኩ ነው ማለት ነው። አሁን ምንድን ነው የምጨምረው? ክዝበራ ጨምርበታለሁ። ያው ከረኑ ያን ያህል ብዙ ቢጫ አይደለም፣ ቅመሞች ስላሉት ይህን ይመስላል ማለት ነው። ከትንሽ ደቂቃ በኋላ መልሰን እንገናኛለን። አብራችሁን ቆዩ። እሺ ውዶቼ እንግዲህ በዚህ መልኩ አጠናቅቄያለሁ፣ ጨርሻለሁ ማለት ነው። አሁን ደግሞ መጨረሻውን የምናየው ይሆናል። አብራችሁን ቆዩ። እሺ ውድ ተመልካቾቼ እንግዲህ ሩዙን እዚህ ላይ አዘጋጅቻለሁ ማለት ነው። እዚህ አለ ሩዝ፣ ግማሹ እዚህ ከብረት ድስቱ ላይ ነው። እንደገና አሁን የሰራሁትን ሶስ ምንድነው የማደርገው? ይሄ እንትኑን ሩቢያኑን እዚህ ላይ አረገዋለሁ ማለት ነው። እንደዚህ አደርግና ከሩዙ ላይ ዙሪያውን አረግበታለሁ ማለት ነው። እንግዲህ የሁላችንም ሙያችን የተለያየ ነው አሰራራችን። ለዛሬው እንግዲህ እኔ እንደዚህ አድርጌ አሁን እዚህ ላይ ምንድነው የማረግበት ማለት ነው፣ ሩዝ ነው የማረግበት። ታቹንም ሩዝ አለው ላውንም ሩዝ ነው የማረገው ማለት ነው። መጨረሻውን አብረን የምናየው ነው የሚሆነው። አብራችሁ ይቆዩ። እንደዚህ አድርጌ ከሩቢያኑ ላውን ሩዝ አድርጌበታለሁ ማለት ነው። አሁን ደግሞ እዚህ የተረፈኝን አደርጋለሁኝ። ይሄን ካደረግኩ በኋላ መጨረሻ ላይ ሩዝ ነው የማረግበት ማለት ነው። ያኔ ጠበቅቴን ሁለት እንትን ነው የማረገው ማለት ነው። እና አብራችሁን ቆዩ። እሺ ውድ ተመልካቾቼ እንግዲህ ላውን አድርጌ እንትን ብያለሁ ጨርሻለሁ ማለት ነው። አሁን መጨረሻ ላይ ምንድነው የማረግበት? ሩዝ ነው የማረግበት ማለት ነው። ሰርታችሁ ሞክሩት። ያው የኛ ልጆች ይሄን ነገር እንደማትመገቡ አውቃለሁ። አብዛኛዎቻችን ለሰዎቻችሁ ስሩ ስትባሉ መስራት ትችላላችሁ ማለት ነው። እኔ እንግዲህ በዚህ መልኩ ሰርቼው እገኛለሁ ማለት ነው። መጨረሻውን አብረን የምናየው ይሆናል። አብራችሁን ቆዩ። ስትሰሩ ደግሞ ያኔ እሱን ዶሮም ሆነ ይሄም ገንበሬውም ሆነ ሶሱ ታች ላይ መሆን የለበትም፣ ከላይም ከታይ መሆን አለበት። ሩዙ ድርቅ ያለ ሩዝ እንዳይሆን፣ ሩዝ ስታበስሉ ደግሞ ለብቻው መካከለኛ በጣምም ያልበሰለ በጣምም ጥሬ ያልሆነ ሩዝ ታረጉትና ይሄኛው ሶስ መረቅ ስላለው በዛ መብሰል ይችላል። እሳቱን ቅንስ ታረጉትና ማብሰል ትችላላችሁ ማለት ነው። ስለዚህ አብራችሁን ቆዩ፣ መጨረሻውን አብረን የምናየው ይሆናል። እሺ ውድ ተመልካቾቼ እንግዲህ ምን አለ መሰላችሁ፣ አሁን ሩቢያኑን የተወሰነ በጣም አጥቤዋለሁ አሪፍ አድርጌ፣ ምንም አይነት ሽታ የለውም። ግን ሩዙ ስትጨልፉት አሪፍ የሆነ ሽታ እንዲኖረው እዚህ ላይ ትንሽዬ ዘይት አድርጌበታለሁ ማለት ነው። እዛ በኋላ ምንድን ነው የማደርገው? አሪፍ ሽታ እንዲኖረው ምን አደርጋለሁኝ? ይሄን እንትን አመጣና ከሰል አመጣና እጨምርበታለሁ ማለት ነው።
አደርግና እተወዋለሁኝ ማለት ነው። እዚህ ይታያል፣ ሽታው አይደል ይወጣል። እና ምንድነው እንደዚህ የማደርገው፣ የሩዙ ሽታ የገንበሬውም ሽታ የሆነ ምንም ምንም እንዳይሸት ማለት ነው። በእርግጥ የፈለጋችሁትን ያህል ብታጥቡት የተወሰነ እንትን አለው፣ የራሱ የሆነ እንትን አለው። ግን ደግሞ በዛ ላይ መጨረሻ ላይ እንደዚህ አድርጋችሁ መበከር አለባችሁ ማለት ነው። ስለዚህ በዚህ መልኩ ይበከራል ማለት ነው። እሺ ውዶችዬ፣ እንግዲህ እንደዚህ አድርጌ ጨርሻለሁ ማለት ነው። የዛሬው ስራዬ ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ፣ comment አስተያየት ጻፉልኝ። እንግዲህ የዛሬው ስራዬ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። አስተያየት፣ comment፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። መልካም ቆይታ። እንግዲህ የዛሬ የነበረ ስራዬ ይሄን ይመስላል።